ያገናኘን የኢትዮ ቲክቶክ የሚል app ነው። ይህን app ያው ከቀዳማዊ ጋር ነው የሰራነው። የሰራነው ማለት ያው ተቋሙን ወይንም ደግሞ ይህን app እሱ በ develop በማድረግ ከ team ኡ ጋር በመሆን አሜሪካ የሚገኙ team ኦች አሉት። እሱም ደግሞ አሜሪካ ነው የሚኖረው። ዋናው ነገር ወጣት ኢትዮጵያውያን ወጣት ውጭ ሀገር ተምረው እውቀታቸውን ለዚች ሀገር share ለማድረግ እና ሀገራቸውን የሚወዱ፣ እርግጠኛ ነኝ ከ25 ከ27 አይበልጥም። እንግዲህ ይሄ ልጅ እንደዚህ አይነት ሀሳብ ለዚች ሀገር ማመንጨት ማለት በጣም ትልቅ ነገር ነው። በዚህ አጋጣሚ ወጣቶች በልጅነታችሁ የምትሰሩት ስራ ትልቅ መሆኑን ለመግለጽ ያክል ነው። ትልቁ ነገር ያው እንደሚታወቀው ሁሉም ዓለማት የራሳቸው የሆነ የ social media content ወይ ደግሞ moderator አላቸው። ወደ ኢትዮጵያ ስንመጣ ግን ብዙ social media ላይ የሚሰራጩ የውሸት ፕሮፓጋንዳዎችን፣ እንደገና ደግሞ ከባህላችን ውጭ የሆኑ ባህልን የሚነኩ ነገሮችን control የምናደርግበት ምንም አይነት system የለም። ይህንን avoid ለማድረግና አሁን ይሄ ኢትዮ ቲክቶክ ከባህላችን ጋር በደንብ connect የሚያደርግ፣ በኢትዮጵያውያን የተሰራ፣ በኢትዮጵያውያን ወጣቶች የተፈበረከ ነገር ስለሆነ ከ content ቁጥጥር ከማድረግ አኳያ ትልቅ አስተዋጽኦ አለው። ሌላው ደግሞ ያው እኔ ቢዝነስ ነው የምሰራው። በምንድን ነው ገንዘብ የምናገኘው፣ እንዴት ደግሞ ወደ ብሩ እንመጣለን ብለን በምናስብበት ሰዓት እኔ ሁሌ ለወጣቶች በአንድ ስራ ላይ ብቻ ትኩረት አታድርጉ፣ የተሻለ ስራ ለመስራት ሁለት ሶስት አማራጭ ስራዎችን በትርፍ ሰዓት እንድትሰሩ የሚል ንግግር አደርጋለሁ። እና ከዛም ጋር በተያያዘ ይሄ ኢትዮ ቲክቶክ application ኑን ሰዎች አውርደው ቪዲዮ post ካደረጉ በኋላ የ application ኑ like ጥቅም አለው ማለት ነው። እኛ አንድ like የሆነ ሰው ሲያደርግለት ለዛ ሰው 1 ብር እንከፍለዋለን። ቲክቶክ 100,000 like ቢኖርህ እኔ አሁን 2 ሚሊዮን 3 ሚሊዮን view አለኝ 2-3 week በአንድ ጊዜ፣ ግን 1 ብር ቲክቶክ አይከፍለኝም። ምናልባት game ላይ ቁጭ ብዬ ሌሊት game ሲጫወት ምናልባት በዶላር የተወሰነ ክፍያ ሊኖረኝ ይችላል እንጂ ይሄኛው application ግን ኢትዮጵያውያን view ሲኖራቸው፣ like ሲኖራቸው፣ በተለይ አሁን በምንጀምረው like ሲያደርግ አንድ ሰው 1 ብር ያገኛል ማለት ነው። አንድ ቪዲዮ post አድርጎ በሳምንት ውስጥ 100,000 like ካገኘ፣ 10,000 like ካገኘ immediately ወደ account ኡ system ኡ ያስገባለታል፣ በኢትዮጵያ ብር ማለት ነው። በተጨማሪም ብዙ የማስታወቂያ ድርጅቶች አሉ ኢትዮጵያ ውስጥ። ብዙ ተቋማት ማስታወቂያቸውን ማስተዋወቅ ይፈልጋሉ። በዛ ማስታወቂያ ከሚገኘው ጥቅም እኛም የምናገኘውን ለተጠቃሚው share እናደርጋለን ማለት ነው። ከ3 ወር በኋላ live እንጀምራለን። Live ቲክቶክ እንደምታውቁት live ላይ ቲክቶክ በምንሰራበት ሰዓት የሆነ ሰው አንበሳ gift ሲሰጠኝ almost ወደ 300 ዶላር አካባቢ ነው። እኔ ጋር የሚመጣ ግን የ300 እና የ500 ዶላሩ 30% ብቻ ነው። 70% ኡን ቲክቶክ ነው የሚወስደው። ስለዚህ እንደዚህ አይነት ነገር avoid እናደርጋለን። ሰዎች game ተጫውተው ከሚያገኙት ገቢ percent share የምናደርገው በጣም ትንሽ ነው። More የምንፈልገው እኛ ወጣቱ ማህበረሰብ ስራ እንዲያገኝ፣ ወጣት ባለሀብቶችን በደንብ create ማድረግ እንችላለን ነው። ማህበረሰባችን financially እንዲያድግ እንፈልጋለን። በ social media ው ደግሞ መልካም ነገሮችን፣ positive ነገሮችን እያስተማረ እሱም ገቢ እንዲያገኝበት የሚያደርግ ነገር ነው ማለት ነው። በተጨማሪም በጣም ለብዙ ወጣቶች የስራ እድል ይከፍታል። የስራ እድል ይከፍታል። በ IT ተመርቆ ያሉ ኢትዮጵያ ውስጥ ብዙ ቦታ ላይ ስራ የሌላቸው ወጣቶች አሉ። ለነሱ የስራ እድል ይከፍታል። በጣም ብዙ በሚባል ደረጃ እንዳልኳችሁ ደግሞ ቪዲዮቸውን post አድርገው ገቢ እንዲያገኙ ስራ ይከፍትላቸዋል ማለት ነው። ስለዚህ ይህን በተያያዘ እንግዲህ እኔ ትኩረት አድርጌም እየሰራሁ ያለሁት developer ኡ እሳቸው ናቸው። እኔ ብዙም ስለ develop ምንም አውቀው ነገር የለም። ከጥቅም አኳያ ነው የማወራው። ምናልባት እንግዲህ website ኡ ምን ይመስላል፣ account ኡ ምን ይመስላል፣ ቲክቶክ ምንድን ነው የሚለውን ነገር እሳቸው በደንብ እንዲያስረዱ።
ኢትዮ ቲክቶክ ማለት የጥሩ content ያለውን ቪዲዮዎች ለተጠቃሚ የሚያደርስ፣ እንዲሁም ደግሞ ማስታወቂያ ድርጅቶችም መጥተው እኛ ጋር በቪዲዮ ማስታወቂያቸውን ማድረስ የሚችሉበት content ነው። Basically እንደ ቲክቶክ አይነት ሲሆን ግን የቪዲዮ sharing፣ የ local video sharing እና የ local market ላይ ነው run የሚያደርገው።
We truly understand ምን እንደሚያስፈልግ ለቴክኖሎጂ development። ሁላችንም እዚህ team ውስጥ ያለ ነው software engineer ኦች ነን እና በአጭር ጊዜም ደግሞ ከ App Store ላይ እንለቀዋለን። Already ተቀምጧል፣ አልለቀቅነውም እንጂ። እና ምንድን ነው አሁን basically ኢትዮ ቲክቶክ በ digital advertising ምን ምን ጥቅሞች አሉት የሚለውን ስናይ major benefit የምንላቸው ምንድን ነው? We can reach wide audience እንደ አንድ company፣ እንደ አንድ small business። ለምሳሌ አሁን ማስታወቂያ run ለማድረግ ብንፈልግ ፌስቡክ ላይ፣ ኢንስታግራም ላይ 100,000 ሰው reach ማድረግ እፈልጋለሁ ከተባለ $60 ነው። We're cut off from የ digital marketing ኢትዮጵያ ውስጥ። So እንደ digital marketing በቲክቶከሮች እንደዚህ ይሞከራል፣ ግን that digital marketing is different from ፌስቡክ run ከሚያደርገው digital marketing፣ ኢንስታግራም run ከሚያደርገው digital marketing እንዲሁም ቲክቶክ run ከሚያደርገው digital marketing። So የተለያዩ ቢዝነሶች እና company ዎች በቀላሉ መጥተው okay ይሄንን ማስታወቂያ 100 ሚሊዮን፣ 10 ሚሊዮን ተጠቃሚ እንዲያይ እንፈልጋለን ሲሉ እኛ ደግሞ በዛ በፈለጉት spec ኦች target አድርገን audience ኦችን ማስታወቂያቸው run እንዲያደርግላቸው ማድረግ እንችላለን ማለት ነው። Which means brand ኣቸውን በቀላሉ በ local currency build ማድረግ ይችላሉ። ሌላኛው ደግሞ የ give them expert insight። ማስታወቂያ run ሲደረግ ማን አየው፣ ምን ያህል ሰው አየው፣ ምን ያህል ሰው ለረጅም ጊዜ አየው፣ ምን ያህል like አግኝቷል፣ ምን ቀን ላይ ብዙ ታይቷል የሚለውን insight data ውን መልሰን ለማስታወቂያ ድርጅቶቹ እንሰጣቸዋለን። Which means more data driven የሆነ decision ማድረግ ይችላሉ ማለት ነው። የትኛው ማስታወቂያ ከየትኛው ማስታወቂያ የተሻለ feedback አለው በሚል more በ data ላይ ተመርኩዘው campaign ኦቻቸውን run ማድረግ ይችላሉ ማለት ነው። ለ specific industry ደግሞ specific audience አለ። ለምሳሌ አሁን ለ travel industry ብንል፣ ለ tech industry፣ ለ education ብንል በተለያዩ ኢንዱስትሪዎች ውስጥ የተለያየ audience አለ። So በእኛ platform ሲጠቀሙ ከ20 እስከዚህ ዓመት ያሉ ልጆች በዚህ ኢንዱስትሪ ላይ interest ያላቸው ብለው ያንን ማስታወቂያ run እናደርግላቸው እንችላለን ማለት ነው። ሌላው ደግሞ እንደ ግለሰብ ተጠቃሚዎች post ኦቻቸውን boost ማድረግ ይችላሉ። So አንድ TikToker በእኛ platform ላይ ቪዲዮን post ካደረገ በኋላ ከፍሎ ከላይ እንዲመጣ፣ ቪዲዮ ደጋግሞ እንዲታይ ማድረግ ይችላል ማለት ነው። So ይሄን ደግሞ በ local currency ነው እያደረገ ያለው። So basically ቪዲዮ ለብዙ ሰዎች እንዲያደርግለት ያለምንም የውጭ ምንዛሬ run ማድረግ ይችላል ማለት ነው እንደ አንድ የቲክቶክ ተጠቃሚ። Minor benefit የምንላቸው እነዚህ minor የምንላቸው ግን actually very major የሆኑ benefit ኦች ናቸው። በቀላሉ ያለምንም ውጭ ምንዛሬ ቅድም እንዳደረጉት ማስተዋወቅ ይችላሉ ምርትና አገልግሎታቸውን small business ኦች። ይሄ ማለት በጣም ከትንሽ ብር ጀምሮ $1 አሁን 53 ብር ነው። ከ20 ብር ጀምሮ 30 በፈለጉት ያህል አቅም የሚችሉትን ያህል user reach ማድረግ ይችላሉ ማለት ነው። ይሄን ያህል user ሲባል that would cost this amount of money እያለ ያሳያል ማለት ነው platform ኡ። ሌላው ደግሞ company ዎች ዋና core business ኣቸው ላይ focus እንዲያደርጉ እናግዛቸዋለን። ይሄ ማስታወቂያ ለምሳሌ አሁን መኪና import export ላይ የሚሰራ company መኪና import export ላይ ይሰራል። እኛ ደግሞ we can handle their campaigns። 10 ሚሊዮን ተጠቃሚ ሲመጣ we can make it first video የእነሱ ቪዲዮ፣ የእነሱ የመኪና ማስታወቂያ። እና small business ኦች፣ company ዎች core business ኣቸው ላይ focus እንዲያደርጉና የማስታወቂያንና የ digital marketing ን ወደ እኛ abstract አድርገው እንዲያደርጉ ማድረግ እንችላለን። እንዲሁም ደግሞ local market ኡን በጣም እንደግፋለን። Local market ኡ ማለት እዚሁ ነው የሚያስተዋውቀውን ድርጅት፣ እንደገና ደግሞ እኛም ደግሞ የከፈሉትን ተቀብለን ለ post ላደረጉ ልጆች የምንከፍለው እዚሁ ነው። ስለዛ የ local economy ይኖራል ማለት ነው፣ የ digital local economy። So that would be very beneficial። ሌላኛው ደግሞ ጥቅሙ የ foreign currency አናወጣም በ local market ቅድም እንዳልኩ። ሌላኛው ደግሞ የተለያዩ game ኦች ቅድም አቶ መንሱር እንዳሉት ሲጨመሩ ውጭ ያሉ ተጠቃሚዎች ሲከፍሉ የ foreign currency እንደውም ወደዚህ እንዲመጣ ነው የምናደርገው ማለት ነው። ሌላኛው ብዙ የ job opportunity እንከፍታለን። አንድ እንደዚህ አይነት platform ሲኖር ያው በውጭውም ሀገር እንደምናየው ከስር ሌሎች የ advertisement company ዎች ይፈጠራሉ። So ፌስቡክ አሁን ስንል ከፌስቡክ ስር ያሉ በፌስቡክ ላይ ማስታወቂያ የሚሰሩ ብዙ የ advertisement company ዎች አሉ። ስለዛ we will create a whole new economy ከነዚህ platform ኦች ስር ማለት ነው። ስለዛ ለብዙ ሰው የስራ እድል ይፈጥራል። ምንድን ነው ወደፊት እያየን ያለ ነው ስንል ያው bright የሆነ future ነው የምናየው በ digital marketing። እንደገና ይሄ አዲስ ነገር አይደለም። ሁሉም ሌሎቹም ሀገሮች በዚህ ውስጥ አልፈዋል። ከሬዲዮ ተነስቶ ቴሌቪዥን፣ ከዛ በኋላ ደግሞ ወደ digital platform move አድርገዋል። እኛም አሁን እያልን ያለ ነው ያንን transition እናፈጥነዋለን እና we'll accelerate ያንን transition ነው። So it's a bright future ahead። ሌላው ደግሞ branding፣ የማናውቃቸው brand ኦች ነው የሚወጡት አሁን ወደፊት። Local market ላይ ያሉ በጣም ጥሩ ጥሩ product ያላቸው ጥሩ ጥሩ company ዎች አሉ። ግን የማስታወቂያ platform ባለመኖር ምክንያት ምርትና አገልግሎታቸው ለተጠቃሚዎች የማይደርስበት ብዙ አጋጣሚ አለ። Unless they have foreign currency ማለት ነው፣ ቅድም mention እንዳደረጉት። ስለዚህ አዳዲስ የሚወጡ ብዙ small business ኦች ይኖራሉ። ሌላውም ሀገር እንደምናየው ነው። ሁሉም ድርጅት ሲጀምር ከትንሽ ተነስቶ ነው እያደገ እያደገ የሚሄደው። ስለዛ brand build ማድረግን በጣም እናቀለዋለን። ሌላኛው ደግሞ እነዚህን service ኦች እናሳድጋቸዋለን። ዛሬ ቲክቶክ ላይ ነው እያየን ያለ ነው። ወደፊት የ messaging፣ እንደገና ደግሞ የፎቶ sharing እያለ እንደዚህ አይነት የ social media platform ኦችን እየጨመርን እንሄዳለን። ሌላው ደግሞ እንደ አንድ stop ነው የሚሆነው። መጥቶ አንድ ድርጅት ይሄን ነገር እንዲተዋወቅልኝ እፈልጋለሁ በሚፈልገው content። So አንድ ድርጅት በሚፈልገው content፣ በሚፈልገው quality ቪዲዮ አሰርቶ መጥቶ እኛ ደግሞ ብዙ ሰው ጋር reach እንዲደረግለት ማድረግ እንችላለን ማለት ነው። የምንጠቀመው algorithm of course የ recommendation engine ኣችን የ local environment ኡን understand የሚያደርግ ነው። ለምሳሌ አሁን season ኡ ባልሆነ ሁኔታ ያልሆኑ ማስታወቂያዎችን አናሳይባቸው። ሌላው of course የ content moderation ላይ ቅድም mention ያደረገው ሁለት አይነት content moderation እንሰራለን። አንደኛው of course የተለመደው automated የሆነው የ algorithm content moderation ነው። አንድ content post ሲደረግ ይሄ content የእኛን policy violate ያደርጋል የሚለው በአልጎሪዝም መጀመሪያ ላይ check እናደርጋለን። ከዛ በኋላ ደግሞ ለምሳሌ የማይቻሉ ልብሶች፣ እንደዚህ አይነት ነገሮች አሉ። በቀላሉ ውጭም ሀገር check የሚያደርግ አልጎሪዝም ያለባቸው እነሱ እናደርጋለን። ግን mainly እኛ እንሰራለን ብለን የምናስበው የ local context ያለው content moderation ይኖረናል። ባህልን understand የሚያደርግ፣ culture ን understand የሚያደርግ በግለሰቦች ማለት ነው። So basically ሌላውም ሀገር ፌስቡክም ቲክቶክም ብናያቸው ለሌሎች ሀገር ያላቸው service ኦች አሉ። አንድ ነገር post ሲደረግ ይሄ ነገር policy ን violate ያደርጋሉ ብለው አይተው ከዛ በኋላ they will bring down ያንን። ግን ትልቁ ችግር if you see ቲክቶክም ሌሎች platform ኦችን ኢትዮጵያን እንደ market አይደለም የሚያዩት። So they don't invest a lot in ኢትዮጵያም ሌሎች አፍሪካ ሀገሮችም። እኛ ግን we can actually have the same experience አንድ አሜሪካዊ አሜሪካ ሆኖ or አንድ አውሮፓዊ አውሮፓ ሆኖ ቲክቶክን ሲጠቀም ያለውን experience ለአንድ ኢትዮጵያዊም ኢትዮጵያ ሆኖ የ same level of quality ያለው experience ነው create የምናደርግለት ማለት ነው። የእኛ team በኢንፍራቴክ የ software service ኦች ውስጥ እኔ ያለሁኝ እዚህ ጋር ቀዳማዊ ሙሉዓለም software engineer ነኝ። አፕል software integration ነው የምሰራው። ሙሴ ተስፋዬ senior security engineer ነው፣ ኢንቪዲያ ውስጥ ነው የሚሰራው። እንዲሁም የማነ ዘውዱ Walmart research and development ላይ ነው የሚሰራው። እሱም የ software engineer ነው። እንዲሁም ሆጂ ኦፋንግ የሚባል የውጭ ሀገር ዜጋ አለ። እሱ ጎግል ነው የሚሰራው። Basically የአንድሮይድ የ kernel team ላይ ነው የሚሰራው። So we are very strong team እና we will deliver lot of things። ከዚህ በፊትም ሌሎች company ዎችም ለረጅም ጊዜ ሰርተናል። እኔ ኢንቴል ሰርቻለሁ ከዚህ በፊት። ከዛ በፊት ደግሞ VMware ውስጥ የ data center የ VM inventory management ላይ ሰራ ነበረ። ሙሴም ከዚህ በፊት IBM ነበረ፣ ኢንቴል ነበረ። So we know what's going on in the whole tech market። የትናንትናም ቴክኖሎጂ ሳይሆን የዛሬን እና የነገን ቴክኖሎጂ በደንብ understand እናደርጋለን።
ይሄ ኢትዮ ቲክቶክ የሚለው ምንድን ነው? ዋናው ነገር ከ business angle በምናይበት ሰዓት ወንድማችንም ቅድም እዛ ጋር የጠየቀውን ጥያቄ አንድ ላይ ለመመለስ የኢትዮ ቲክቶክ አከፋፈል ለጊዜው የጀመርነው እኛ የምንጀምረው በ like ነው። ለምሳሌ አንድ ሰው ቪዲዮ post አድርጎ ያ ቪዲዮ 10,000 like ካገኘ 10,000 ብር በቀን ሊያገኝ ይችላል ማለት ነው። 100,000 ብር፣ 100,000 like ካገኘ 100,000 like ያገኛል ማለት ነው። እኛ የምንከፍለው ሰውየው user name ኡ ከ account ኡ ጋር ከባንክ system ኡ ጋር የተገናኘ መሆን አለበት። አሁን ለምሳሌ አይታችሁ ከሆነ ቲክቶክ ላይ user name ይጠቀማሉ። User የለውም፣ ስም የለውም፣ ቪዲዮ የለውም፣ ባለቤቱ ማን እንደሆነ አይታወቅም። ለዛ ሰው ክፍያ አንፈጽምም። በትክክል ከነ አባቱ በትክክለኛ account የከፈተበትን የምንከፍልበት account ም እዛ ላይ ባለው account ስም ነው። System ኡ ራሱ direct ይሄን filter አድርጎ ክፍያውን ይከፍለዋል። ገንዘብ የመጠየቂያ system ም አለው። ገንዘብ እንዴት አድርጎ ይጠይቃል፣ መቼ ነው የሚጠይቀው የሚለው limit ለጊዜው ያስቀመጥንለት ነገር ባይኖርም ግን ወይ ከ5,000 like በላይ ወይ ከ1,000 like በላይ ክፍያ እንጀምራለን የሚለውን ያው publish በምናደርግበት ሰዓት እዛው ላይ ይኖራል ማለት ነው።
ትልቁ ነገር ምንድን ነው? ማህበረሰቡ፣ በተለይ ወጣቱ ማህበረሰብ የስራ እድል ከመክፈት አኳያ በጣም ብዙ የ IT ኢንጂነሮችን የስራ እድል ይከፍታል። በተጨማሪም ደግሞ ዩቲዩብ ላይ አልባሌ ነገር እያየ data ውን ከሚጨርስ፣ ቲክቶክ ላይ አልባሌ ነገር እያየ ጊዜውን ከሚፈጅ፣ የሚያስተምር ነገር post እየተደረገ እዚህ ላይ ከዛ ላይ እውቀትም እያገኘ በ like ም ደግሞ ገንዘብ እያገኘ ተጠቃሚም ይሆናል፣ financially ያድጋል ማለት ነው። የእኛ ጥረት ወጣት ባለሀብቶችን፣ ወጣት ስራ የሌላቸውን ወንድሞቻችንን የስራ እድል ከመክፈት አኳያ በጣም በብዙ ሺህ የሚቆጠሩ፣ በሚሊዮን የሚቆጠር user እዚህ ይህን ቲክቶክ የሚጠቀሙ ሰዎች የገቢ ምንጭ ይኖራቸዋል። አንድ ሰው አንድ ስራ ላይ ብቻ ትኩረት ከሚያደርግ ይህን ተጨማሪ additional ገቢ አድርጎ መስራት ይችላል፣ መጠቀም ይችላል ማለት ነው። እና ከዚህ አኳያ እንግዲህ ዘግይታችሁ የመጣችሁ የተወሰነ መልኩ ይሄ ነው እያል ጥያቄዎቹን በተለይ የተጠየቁት ጥያቄዎች I think ከባህል አኳያ የሚለውን ምናልባት ለመመለስ ያክል ያው ባህል እንግዲህ ባህል ምን እንደሆነ ሁላችንም እናውቃለን። የኢትዮጵያውያን ባህል፣ እያንዳንዱ ኢትዮጵያዊ ባህል አለው። ከዛ ባህል የወጣ አስተዳደጋችን ውጪ የሆኑ ነገሮች post ሲደረጉ ራሱ filter ያደርጋል። የውሸት ቪዲዮዎች post ሲደረጉ ራሱ filter ያደርጋል። አሁን አይታችሁ ከሆነ even በኬንያ አቅም እንኳ filter የሚያደርግ አለ። ኢትዮጵያ ውስጥ የለም እንደዚህ አይነት ነገር። እኔ እስካሁን ድረስ አላየውም። Admin አላቸው ሌሎች ዓለሞች። ይሄ ቲክቶክ ግን እያንዳንዱ ነገር filter አድርጎ ነው የሚያወጣው። በሰውም filter ይደረጋል በኢትዮጵያውያን። System ኡም ደግሞ የራሱ system develop የተደረገለት ራሱ filter ያደርገዋል ማለት ነው። አሁን በአማርኛ የሚደረጉትን አስጸያፊ ንግግሮች፣ የውሸት ፕሮፓጋንዳዎች ቲክቶክ አያውቅም ሪፖርት ካልተደረገ በስተቀር። እኛ ግን በኢትዮጵያውያን ድምፅ ስለምንሰማው፣ control የሚያደርጉትም ኢትዮጵያውያን ስለሆኑ፣ እዚሁ ያሉ የ IT department ስለሆነ ያን filter አድርጎ ያወጣል ማለት ነው። Then immediately ሪፖርት የተደረገውንም አይተን ከዛ system በኋላ ያ ነገር shutdown ይሆናል፣ ያ ቪዲዮ አይወጣም ማለት ነው።
ሰው sign up ሲያደርግ ስልክ ቁጥሩን ያስገባና በስልክ ቁጥሩ ደግሞ OTP code ይልክለትና ያንን አስገብቶ ነው የሚመዝገበው። ስለዛ የማን ስልክ ምን account ላይ እንዳለ እናውቃለን። So basically ከፈለገ two factor authentication አብርቶ አንድ ሰው every time sign in በስልክ ቁጥሩ በኩል ኮድ ልኮለት እንዲጠቀም ማድረግ እንችላለን። So የምንጠቀመው system enterprise software ነው። So basically ይሄ ደግሞ security ያጋጥሟል ብለን የምናስብ ከሆነ ከዚህ ይልቅ የበለጠ የሚያሳስበን የባንኮች፣ የምኖች፣ ሌሎች ተመሳሳይ system የሚጠቀሙ ሌሎች service ኦች ናቸው። እና ከ security አንጻር basically state of the art እና ያን ያህል የሚያሳስበን ነገር የለም። What Facebook uses today ነው የምንጠቀመው። It's the same authentication process or any other enterprise, major enterprise። ከ account security አንጻር ቅድም እንደመለስኩት በስልክ ቁጥር አድርጎ two factor authentication ማድረግ ይቻላል። ስለዛ በስልክ ቁጥር ከሆነ ከስልኩ ደግሞ ከቴሌ ጋር ተያይዞ እናውቃለን ማለት ነው ምን account ምንን post እንዳደረገ። ስለዛ basically every content that's created, there is somebody behind it። አሁን ላይ ግን ለምሳሌ ምን account ምን content post እንዳደረገ አይታወቅም። ከሌላ ሀገርም post ተደርጎ ይሆናል ለምሳሌ ኢትዮጵያዊ ያለው content። ስለዛ እነዚህ ነገሮች ከ account አንጻር እናውቀዋለን ከጀርባ ያለው ስልክ ቁጥር ስላለ sign up ለማድረግ ማለት ነው። የቋንቋውን ነገር መንሱር መልሶታል። የ payment system አሁን almost most ባንኮች already API ዎች አሏቸው። API endpoint, okay, payment process ቀጥታ ማድረግ እንችላለን። በምን ያህል batch ነው የሚለውን basically የሆነ threshold ይኖራል። ይሄን ያህል like ሲደርስ ነው where you can cash out የሚለው ማለት ነው። ስለዛ ለምሳሌ አንድ 10 like ሆኖ or አምስት like ሆኖ 5 ብር ለማውጣት ቢሞከር fee ው ራሱ፣ የባንክ transaction fee ው ራሱ it's almost ያን ያህል ይደርሳል። 3 ብር፣ 1 ብር እንደዚህ ነው የሚሆነው። ስለዛ የሆነ threshold ይኖራል፣ የ service charge ይኖራል። ከ content moderation አንጻር ደግሞ ሌላኛው መመለስ የምፈልገው ጥያቄ ምንድን ነው ይሄ ባህል violate ያደርጋል አያደርግም የሚለው ነገር ዞሮ ዞሮ የሚወሰነው በግለሰቦች ሳይሆን በፖሊሲ ነው። ፖሊሲ ይኖራል። ማንኛውም ድርጅት እንዳለው እነዚህን የልጆች ጉዳት የሆነ content፣ እንደዚህ explicit የሆነ sexual የሆነ content፣ እነዚህ ነገሮች አይቻሉም የሚል ፖሊሲ ይኖራል። እሱም ፖሊሲ public ነው የሚሆነው። ስለዛ it's open for debate። ከዛ ከነዚህ ፖሊሲ የተሻለ ይሄኛው ይሻላል የሚባል ከሆነ public discuss አድርጎ እኛም onboard የምናደርገው ነው የሚሆነው። So it's not gonna be እንደዚህ ነው፣ this is how everything will be, but more of like አብሮ ለ society ው open ነው የሚሆነው and it's open for like open for any discussion። So ማንኛውንም አይነት input እየተቀበልን update እያደረግን ነው የምንቀጥለው ነው ማለት ነው። ለምሳሌ ፌስቡክ ብናየው ምንም አይነት የምርጫ ፖሊሲ አልነበራቸው በፊት። በምርጫ ሰዓት ላይ ማስታወቂያ እንደፈለገ መለጠፍ ይቻላል። 2016 ላይ ምርጫው ላይ ከራሽያ ተጽዕኖ በነበረበት ጊዜ ግን አዲስ ፖሊሲ ቀረጹ። Okay፣ በምርጫ ሰሞን ምርጫ ጋር የተያዘ content ከሆነ it needs to meet this, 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 this requirement ኦች፣ እነዚህ license ኦች ያስፈልጋሉ። ስለዛ እንደዚህ more of like አንድ rigid የሆነ document ሳይሆን ከጊዜው ጋር evolve እያደረገ የሚሄድ ይሆናል ማለት ነው። ስለዛ በፖሊሲ ነው ነገሮች moderate የሚደረጉት። እንዳልኩት automatic moderation ይኖራል። እንዲሁም ደግሞ ሰዎች እያዩ ሪፖርት ሲደረግ content moderate የሚያደርግ ይኖራል። እነሱም ደግሞ የሚሰሩት ያው በተቀረጸላቸው ፖሊሲ ነው። ይህም ፖሊሲ እኛ ብቻ አይደለም የምናወጣው፣ ከተለያዩ ድርጅቶች ጋር NGO እንዲሁም ከመንግስት ድርጅቶች ጋር አብረን ሰርተን እንቀርጸዋለን።